ሻሎም ቅዱሳን፣ የዚህ ቪዲዮ የምትከታተሉ ቅዱሳን ባላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ውድ ተመልካቾቻችን፣ ዛሬ አዲስ አበባ ላይ በክርስቶስ ጸጋ የተገለጠ ሕይወት ዓለም አቀፍ ቤተክርስቲያን ላይ ቃሊቲ አካባቢ ባለው አጥቢያ ላይ ይገኛሉ። በዚህ አዳራሽ ውስጥ ይገኛሉ እና ዛሬ እንግዳችን አድርጌ የጋበዝኩት Prophet ማርቆስን ነው። Prophet ማርቆስን welcome እንለዋለን። እሱ ይምጣና እሱ ጋር እንኳን ደህና መጣ እና የእግዚአብሔር ስም የተባረከ ይሁን። Prophet እንኳን ደህና መጣ። እንዴት ነው አገልግሎት? እንዴት ነው? አዎ፣ እግዚአብሔር ይመስገን። ውድ ወገኖቻችን፣ Prophet በጣም ከ2005 ጀምሮ አውቀዋለሁ። በጣም ታቦር ተራራ ላይ፣ ሐዋሳ ታቦር ተራራ ወይም Prayer Mountain ላይ በጸሎት ተራራ ላይ በጣም ዋጋ የከፈለ ነው። እዚህ ላይ። ስለዚህ ሐዋሳ ላይ በጣም ዋጋ የከፈለው ጀመረ ራዕይ ነው። ያ እያደገ ከጥቂት ትንሽ እየጨመረ እየጨመረ ወደዚህ የመጣው ያ ነገር ሳስብ ያስቀኛልና፣ ስለዚህ እግዚአብሔር በጣም ረድቶሃል። እግዚአብሔር አግዟል። አዲስ አበባ ላይ ቢያንስ 2-3 ዓመት አስቆጥረሃል። ይህ ቀላል እግዚአብሔር ማመስገን ያለብን ነው። ለብዙ አገልጋዮች መንገድ ሆነሃል እና የመጣህበትን የተወሰነ ታወራ። ሁለተኛ እዚህ አካባቢ ያለውን አጀማመር፣ እንቅስቃሴ፣ የወንጌል ስራዎች እንዴት እንደሆኑ ብታወራ የሚል።
መልካም። እዚህ አካባቢ ብቻም ሳይሆን አዲስ አበባ ከተማ ከገባው 2013 መጋቢት 1 ላይ ነው የጀመርኩት።
2013 መጋቢት
መጋቢት 1። ሐዋሳ ኮሮና መልስ ማለት ነው።
ያ ማለት የዛሬ 4 ዓመት አካባቢ።
3 ዓመት ያ already የመጋቢት 1 3 ዓመት ነው አዲስ አበባ ላይ ከጀመረ ጀመርኩት ማለት ነው።
ስትል መጀመሪያ ስትጀምር እዚህ አካባቢ ወይስ የት?
ቦሌ ቡልቡላ።
ቦሌ ቡልቡላ። Okay።
ቦሌ ቡልቡላ School of Idea ፊት ለፊት ላይ መጋቢት 1 ነው የጀመርኩት እና በዛ ጊዜ መጋቢት 1 ወር አልቆ በሁለተኛ ወር ውስጥ የሆነ አገልጋዮች ባልታሰበ ሁኔታ ነገሮች ያደርጉ ተመልሼ ሐዋሳ ገባሁ። ሐዋሳ ግንቦት 15 2003 ጀምሬ 2003 የካቲት 1 ድረስ ጸልያለሁ። ታቦር ላይ አንተ ታስታውሳለህ። እና ሁለተኛ ከ2014 መጋቢት 1 ላይ ከሐዋሳ ወጣ ብሎ ጌታ ወጣው። የመጨረሻ አዋጅ ያወጡት ሁለተኛ ነገሥት ምዕራፍ ሰማርያ በረከት እሱን አውጄ ተለያይተናል እና አስታውሳለሁ። ከዛ መጣሁ። Already ራዕይ የጀመርኩት እኔ 2011፣ 2001 ነው ማለት 2001 1 ነው የጀመርኩት። 2001 በኢትዮጵያ አቆጣጠር ራዕይ ጀምሬያለሁ። ሐዋሳ ትሩፋት ሚሽን መቃብር ፊት ለፊት ላይ የጀመርኩት 2011 እና ያሰቡ ኮሮና መጣ። ኮሮና ጊዜ በኋላ በየያው ተቀርጾ የነበረው ብዙ challenge በሽታ ምክንያት church ዘጋን። ሲዘጋ ብዙ challenge ነበረ። ከዛ ቀጥታ ወደ ጸሎት ገባን። ጸሎት በኋላ አዲስ አበባ ላይ ቦሌ ቡልቡላ ጀምሬ እሱን fail ሲያደርግ ወደ ሐዋሳ መለስኩኝ። ከሐዋሳ ደግሞ እንደገና አያት ባቡር መቆሚያ ወይ ላይ ጀምሬ ነበረ። 2013 ሰኔ 3 ላይ እዛም ጀምሬ ሲያየው አላወቅም። መጀመሪያ ከጀመረ በኋላ ብዙ አሉ አልተመቻቸም። እሱንም ከ3 በኋላ ዘጋኝ።
ቦታው
እና መኪና መቆም አይችልም፣ አይችልም፣ መንገድ ዳር ስለሆነ ማለት ነው። በዚህ ሁሉ ውስጥ ያ እዛ ያገለገልኩ እያለ እግዚአብሔር ወደ ቃሊቲ እንዲያመራ ተናገረ። ከዚህ ቦታ ትወጣለህ፣ ሌላ ከተማ ትሄዳለህ። እዚህ ሆኖ በምለው ቅድም ሲያመጣ ቀጥታ ወደ ቃሊቲ መጣንና ከአንድ ወንድሜ ጋር ራዕይ ጀመርኩኝ።
ኢየሱስ church ውስጥ አንተ ወጣ
ከሁለት
እዛ ጌታ ይናገር ነበር። እንዶ ታስታውሳለህ አንተም
አስታውሰዋለሁ።
እና ተብለሃል በአንድ ድምፅ ክርስቶስ እና መጥቷል ዝም ብለህ በሰበከው ወሩ ነው ቦታ ቀየርነው። እዛ በሰበከው ወሩ ቦታ ከ5 ወር በኋላ ማለት ነው። እዛ 5 ወር አገለገለ። እግዚአብሔር ረድቶን ደግሞ ሐምሌ 3 ጀምረን እስከ ህዳር 10 ምናምን ድረስ፣ ህዳር 3 ወይ 10 ድረስ 2014 15 አገልግለን ማለት ነው። ከዛ ልብስ ተጋጨብን ወጣ። እንግዲህ 08 በዛ church በሚተባለው ቆይታችን ውስጥ ግቢ ውስጥ እያገለገልን ነበር። እዛ በጣም በድንቅ ታምራት 2016 ላይ ወደዚያ
የዚህ ዓመት መግቢያ ማለት ነው።
እዛ መጣን። እንደሚታየው ቸርቹ ይሄ ነው። ከኋላ አዳራሽ ወንበሮች አሉ። እዚህ ጋር church ሙዚቃ መሳሪያዎች አሉ እና እግዚአብሔር መልካም ነገር ያደርግልናል። ይሄ ነው።
እግዚአብሔር ይመስገን። ውድ ተመልካቾቻችን፣ ከ Prophet ማቴዎስ ማርቆስ ጋር የምናወራው ነገር ከዚህ የወንጌል ስራ ጋር ወይም የወንጌል ዓላማ ነው የምናወራው። ወንጌል ዓላማ ለብዙዎቻችሁ ትምህርት ይሆናል፣ ጥንካሬ ይሆናል የሚል እምነትና ግምት አለ። ምክንያቱም ወንጌል ዝም ብሎ አይደለም። ወንጌል ዋጋ ያስከፍላል። Prophet ባለፉባቸው መንገዶች ሁሉ ዋጋ ከፍለሃል። ዋጋ እንደከፈለም ደግሞ እግዚአብሔር ዋጋ ከፍሎልሃል፣ መልሶልሃል። በዚህ ጊዜ everything ውድ በሆነ ጊዜ ሙዚቃ መሳሪያዎች፣ እንደዚህ አይነት አዳራሾች፣ speaker ኦች፣ ብቻ የተሟሉ ነገሮች አሉ። አንዳንድ ካሜራ እጥረት ቢኖር፣ አንዳንድ ነገሮች ጉድለት ቢኖርም በጣም እግዚአብሔር ረድቶታል። ሁለተኛ እግዚአብሔር አምላክ በጸጋ ከፍ እያደረገህ ነው፣ አይቼዋለሁ ማለት ነው። እግዚአብሔር ሕዝብ ሰጥተዋል እና እዚህ ከመጣ ጊዜ ጀምሮ እግዚአብሔር በብዙ ረዳኝ ከምትላቸው ነገሮች አሁን አመጣጥህን ነግረኸኛል። 2011 ላይ ወደ አላምራ አካባቢ ላይ የጀመረውን ራዕይ እኔም ሄጄ አንድ ጊዜ የማገልገል እድል አግኝቻለሁ። ከዛ በኋላ ኮሮና ገባ። ኮሮና ሲገባ ቸርቾች ይቆዩ ተብሏል። በዛ ምክንያት ነው ወደ አዲስ አበባ መጣ የቻልከው። አዲስ አበባ ደግሞ እግዚአብሔር ረድቶ አንድ ሁለት ቦታ ጀምረሃል። እግዚአብሔር ረድቶሃል። አሁን ደግሞ ያለበት የዚህ ሰፈር ስምና ደግሞ እግዚአብሔር እየረዳኝ ነው የምትለው ነገር፣ እግዚአብሔር በዚህ በዚህ አግዞኛል የምትለው ነገር ካለ በአጭሩ ለተመልካቾቻችን ብትናገር።
መልካም። ረዳኝ ብሎ ብዙ ነገር አለ። ይሄ ካሜራ ስለሚቀር ያው ሌላ discuss ስለምናደርግ ከሐዋሳ ጀምረን የምናደርግ በኋላ
ዝግጅት
ዝግጅት ስለሆነ ምንድነው እውነትና አራት መጀመሪያ ደረጃ ከ2003 ጀምሮ ለወንጌል ሰጥቻለሁ። እስከ 2005 ሐዋሳ ሰንበተ ወንጌል choir ውስጥ አገልግያለሁ። ብዙ ጸጋ ተካፍያለሁ። በዚህ አጋጣሚ ኢትዮጵያ ውስጥ ያለችው ሐዋሳ 01 ቀበሌ አየር ማረፊያ ቀድሞ ማለት ነው ያለው ጽዮን ሙሉ ወንጌል እጅግ አድርጌ እያመሰገንኩ ህዝቧንና ቤተክርስቲያን በጣም ወዳትና ያከብራት ዛሬ ድረስ ከዛ በመጣሁት የሙሉ ወንጌል ፍሬ ነኝ። ስለዚህ ሐዋሳን በጣም ወደው ሀገር ነው። ሐዋሳ ህዝብ በጣም ወደው ሲራብ ያበላኝ፣ ሲጠማ ያጠጣኝ፣ ሲታረዝ ያለበሰኝ ህዝብ ነው እና ሐዋሳን ህዝብ በዚህ አጋጣሚ ላመሰግን እፈልጋለሁ እና ተመልካቾቻችን በጣም የሚወዳችሁ ያከብራችሁ እግዚአብሔር ባርካችሁ። ረድቶኛል፣ ረድቶኝ ነው ይህን ሁሉ ነገር ለዚህ ደረጃ በቃኝ። መልካም አይተሃል በሚለው በእግዚአብሔር ቃል ከለውዝ በትር ይወጣል ወይ ተብሎ ሲታሰብ በትርም ገመድም የለውም ቅጠልም የለውም። ልክ እንደ ለውዝ ነው እና እንደዛ ጌታ ረድቶኝ ለዚህ ቀን አበቃኝ ብዙ የሚያስፈልገው ነገር ቢኖርም የገንዘብ እጥረት፣ የካሜራ የወንበር እጥረት ቢኖርም ጌታ በጣም ረድቶናል። በዚህ ጌታ እናመሰግናለን።
Okay፣ ውድ ተመልካቾቻችን ያለን የውይይት ጊዜያችንን ወደ ማጠቃለል እየሄድን ነው። Prophet ማርቄን በጣም እግዚአብሔር በብዙ ረድቶታል። በጣም አንዳንድ ሰዎች ምናልባት አንዳንድ ባለራዕዮች ልክ ራዕያቸውን ይዘው ሲወጡ ድንገት ከየት ወጣ ይላሉ። ለዚህ ማነሻ መንገድ ጥሩ ነው። ሐዋሳ 01 አየር ማረፊያ አካባቢ ያለ ጽዮን ሙሉ ወንጌል በጣም ጥሩ ያገለግል ነበር። ከዛ እንደሆነ አውርቷል። በጣም ደስ የሚል ውይይት ነው ያደረግነው። እኔም እየመጣሁ እያገለገልኩ እየጠየቁ እቀጥላለሁ። በዚህ ደግሞ እንደግፋለን እናግዛለን የምትሉ ሰዎችን ደግሞ የወንጌልን አገልግሎት ለማገልገል እኔ በብሬ፣ በሀሳብ፣ በእውቀት፣ ባለኝ ዕቃም ደግሞ በ material እናገለግላለን ለሙሉ ሰዎች ስልክ ቁጥሩንና account number ኡን እናስቀምጥላችኋለን። ወንጌልን ስሩ፣ እግዚአብሔር ይረዳችኋል። Prophet ጊዜን መስዋዕት በማድረግ አዳራሹን በመፍቀድ ያለን አጭር በጣም የተጣበበ ጊዜ ነው። ሌላ አገልግሎት ጊዜህን መስዋዕት በማድረግ ከእኔ ጋር ስላሳለፍክ እጅግ አድርጌ እባርክሃለሁ። እግዚአብሔር ይባርክህ። ሌላ ጊዜ በተደጋጋሚ መምጣት አይቀርም፣ interview እናደርጋለን። እግዚአብሔር ደግሞ በብዙ ይረዳሃል። እኔ በጣም ደስ ያለኝ ነገር እግዚአብሔር ብዙ እየረዳህ ነው፣ አሳልፎ ሰጥቶሃል። ይህን ራዕይህን በደንብ አስቀጥል። በብዙ ነገር ሰይጣን ሊያስገድል ሊገድል ይፈልጋል፣ ሊያቆም ይፈልጋል። በሰው፣ በኢኮኖሚ፣ በተለያየ ነገር። ለዚህ ነገር ደግሞ እድል ፋንታ ሳትሰጥ በብርቱ ጸልይ እልሃለሁ፣ በርታ እልሃለሁ። ውድ ተመልካቾቼ ከእሱ ጋር ቆመን እንጸልያለን። ከጸለይን በኋላ እንጨርሳለን ማለት ነው።